ሰላም ውድ አዲስ ፋክት ቤተሰቦች፣ የግንቦት 24 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ በኮሮና ቫይረስ የሚሞቱ ሰዎች ቁጥር እየጨመረ ሲሆን ዛሬም አንድ ወጣት መሞቱ ታውቋል። አጠቃላይ የ24 ሰዓቱን ሪፖርት በተመለከተ የምንላችኋለን። ከኮሮና ወረርሽኝ በኋላ ኢትዮጵያን በዓለም አቀፍ ደረጃ ሊያስጠራ ስለሚችል ተግባር ፎርብስ መጽሔት ይፋ ያደረገ ሲሆን ከሰባት የዓለማችን ሀገሮችም አንዱ አድርጓታል። ጉዳዩ ምንድን ነው ለሚለው ምላሽ ይዘናል። የአዲስ አበባ ከተማ አስተዳደር በአደባባይ ቅርሶች አይፈርሱም እያለ በጎን ግን ተቃራኒውን እያደረገ ነው ሲሉ ነዋሪዎች ሮሮ እያሰሙ ይገኛሉ። የከተማ አስተዳደሩ በበኩሉ አስገራሚ ምላሽ ሰጥቷል። እንመለስበታለን። የኦሮሚያ ክልል ሰላምና ጸጥታ ቢሮ በሰጠው መግለጫ በተለያዩ ስፍራዎች የመሸጉ ኃይሎች የሚፈጽሙትን ወንጀል ወደ መንግስት በማላከክ ሴራ ሲያቀነባብሩ፣ የህጋዊ ፓርቲ ሰነድ በመያዝም በህገ ወጥ ተግባር ሲሰማሩ የሚውሉ ስላላቸውና በክልሉ አሁን ላይ የተጠራ ነው ስላለውም ሰልፍ ተናግሯል። መግለጫውን ባጭሩ እነግራችኋለን። በቅርቡ ከስልጣናቸው የተነሱት ጀነራል ብርሃነ መስቀል አበበ በመንግስት ላይ የአመፅ ጥሪ አቅርበዋል። በርካታ ጉዳዮችን ባነሱበት ሐተታቸው ከዚህ በኋላ አማርኛ ብቻ የሚናገር መንግስት የአማራ ክልል መንግስት ይሆናል የሚል ይዘት ያለው አቋማቸውን አስተጋብተዋል። ሰውየው በዝርዝር ያነሷቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። ህወሓት የክልሉን ታጣቂ ኃይሎች የሚያሳይ ተንቀሳቃሽ ምስል አያይዞ ባወጣበት መግለጫ ብዙዎች ጦርነት ቀስቃሽ ያሉትን መግለጫ አውጥቷል። የክልሉ ወጣትም በንቃትና ዝግጁነት እንዲጠባበቅ ባወጣው የትግል ጥሪ የገለጸ ሲሆን ከትግራይ ህዝብም ትብብር ጠይቋል። የህወሓትን የትግል ጥሪ በዝርዝር እንመለስበታለን። በኢትዮጵያ ባለፉት 24 ሰዓታት በተደረገ 2926 የላቦራቶሪ ምርመራ 85 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1257 ደርሷል። ቫይረሱ የተገኘባቸው 51 ወንዶችና 34 ሴት ሲሆኑ የዕድሜ ክልላቸውም ከ1 ወር እስከ 65 ዓመት ውስጥ ይገኛሉ። በዜግነት ሁሉም ኢትዮጵያውያን ናቸው ተብሏል። ቫይረሱ የተገኘባቸው 72 ሰዎች ከአዲስ አበባ፣ አራት ሰዎች ከትግራይ ክልል፣ አምስት ሰዎች ከኦሮሚያ ክልል፣ አንድ ሰው ከአማራ ክልልና ሶስት ሰዎች ከሶማሌ ክልል ናቸው። በተጨማሪም በትላንትናው ዕለት ሶስት ሰው ከኦሮሚያ ክልልና አምስት ሰው ከአዲስ አበባ በድምሩ ስምንት ሰዎች ከበሽታ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 217 ደርሷል። በሌላ በኩል በኢትዮጵያ የሟቾች ቁጥር 12 ደርሷል። የኮሮና ቫይረስ በምርመራ ተገኝቶበት በየካ ኮተቤ ሕክምና ሲደረግለት የነበረ፣ ከዚህ ቀደም ተጓዳኝ ህመም ያለበትና በጽኑ ሕክምና ላይ የነበረ የ30 ዓመት ኢትዮጵያዊ በትላንትናው ዕለት ህይወቱ አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 12 ደርሷል። ፎርብስ ኢትዮጵያ ከኮቪድ-19 በኋላ የዓለም ዋነኛ የቱሪስት መዳረሻ የመሆን አቅም ካላቸው ሰባት ሀገሮች አንዷ ናት ብሎ አስቀምጧል። የኢትዮጵያን እጅግ ማራኪ ታሪካዊ ዳራ፣ የአውሮፓን ሀያላን በጦርነት አሸንፎ ከቅኝ ግዛት የተቋቋመች ብቸኛው አፍሪካዊት ሀገር መሆኗን፣ ቀደምት የሰው ዘር አባቶችንም ከዚህ ለምለም አካባቢ ለመጀመሪያ ጊዜ መምጣታቸውን ጠቅሶ ፎርብስ ኢትዮጵያን ከኮሮና ወረርሽኝ ማግስት አብዝተው ሊጎበኙ ከሚችሉ ሀገራት ዝርዝር ውስጥ አካቷታል። ቱሪስቶች ወደዚህች ታሪካዊት ሀገር ጎራ ቢሉ ከታሪካዊ እሴቶቿ በተጨማሪ ከአይነተ ብዙ ተፈጥሯዊ ሀብቶቿ ብዙ ሊያተርፉ ይችላሉም ብሏል። የአዲስ አበባ ከተማ አስተዳደር በአደባባይ ቅርሶች አይፈርሱም እያለ በጎን ግን አፍራሽ ግብረ ኃይል እየላከባቸው መሆኑን ፒያሳ አካባቢ የሚገኙ ነጋዴዎች ተናገሩ። ከሰሞኑ የከተማው አስተዳደር ከመስቀል አደባባይ እስከ ማዘጋጃ ቤት ፕሮጀክት ውስጥ የሚገኙ ሰባት ህንፃዎች ታሪካዊ ይዞታቸውን እንደጠበቁ የሚታደሱ መሆኑን መግለጹ ይታወሳል። ይሁንና አስተዳደሩ ይህንን ባለማግስት የአራዳ ክፍለ ከተማ በ2 ቀናት ውስጥ ዕቃችሁን ካላወጣችሁ ቤታችሁን በላያችሁ ላይ እናፈርሰዋለን ሲል ማስጠንቀቂያ ሰጥቶናል ይላሉ በፌዴራል ቤቶች ኮርፖሬሽን ስር ያሉ የንግድ ተቋማትም። አንበሳ መድኃኒት ቤትና ኔን አዲስን ጨምሮ በፕሮጀክቱ ስር የተጠቃለሉ በቅርስነት የተመዘገቡ ታሪካዊ ቤቶችም ይገኛሉ። ውል የተፈራረምነው ከኪራይ ቤቶች አስተዳደር ጋር በመሆኑ ጉዳዩን አስረድተን የፌዴራል ኪራይ ቤቶች አስተዳደር ለ7 ቀናት ያክል በፍርድ ቤት እንዲታገድ አስደርጎልናል። አሁንም ግን ዋስትና የለንም ሲሉ ነው ቅሬታቸው ለኢትዮ ኤፍኤም የተናገሩትም። ከ17 የንግድ ድርጅቶች ውስጥ አምስት የሚሆኑት በቅርስነት የተመዘገቡ ናቸው የሚሉት ቅሬታ አቅራቢዎቹ ቤቶቹን ለማፍረስ የመጡ ቡድኖች ማንነታቸውን የሚገልጽ መታወቂያ ይሁን ደብዳቤ ለማሳየት ፈቃደኛ አለመሆናቸውንም ተናግረዋል። ነገር ግን ክፍለ ከተማው የላካቸው መሆኑን እናውቃለን፣ ጉዳዩ ግልጽነት የጎደለውና ሕጋዊ አካሄድን የተከተለ አይደለም ብለዋል። የፌዴራል ቤቶች ኮርፖሬሽን በእነዚህ የንግድ ተቋማት ላይ የከተማ አስተዳደሩ ቀጥተኛ መብት እንደሌለው በመግለጽ ፕሮጀክቱ በሚከናወንበት ሁኔታ ላይ እየተነጋገርን ባለንበት ሰዓት ይህ መፈጠሩ ትክክል ባለመሆኑ በፍርድ ቤት እንዲታገድ አድርገናል ብለዋል።
የኮርፖሬት ኮሚኒኬሽኑ ዳይሬክተር አቶ ክብሮም ገብረ መድህን ኮርፖሬሽኑ ለሀገር ፕሮጀክት ሁሌም ተባባሪ ነው፣ ነገር ግን አካሄዱ ሕግና ስርዓትን በጠበቀ መልኩ መሆን ይገባዋል ብለዋል። በቅርስነት የተመዘገቡ ቤቶችን በተመለከተም ከከተማ አስተዳደሩ ጋር በ2010 ዓ.ም በተፈራረምነው የጋራ መግባቢያ ሰነድ ላይ ቅርሶች እንደማይፈርሱ ተቀምጧል ብለዋል። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በበኩሉ ቤቶቹን አፈርሳለሁ የሚል አካል ከመጣ ለእኛ እንዲያሳውቁን ነግረናቸዋል፣ አሁንም መምጣት ይችላሉ ብለዋል። ቅሬታ አቅራቢዎቹ ግን ወደ ከንቲባ ጽሕፈት ቤት ቢሄዱም ተጨባጭ ምላሽ እንዳልተሰጣቸው ነው ለኢትዮ ኤፍኤም የተናገሩትም። በኦሮሚያ እየተጠራ ያለው ሰልፍ የሀገርን ሉዓላዊነት የሚፈታተነው የውጭ ኃይልና ስልጣንን መልሶ መቆናጠጥ የሚሹ አኩራፊ ቡድን ያቀነባበሩት ነው ሲል የኦሮሚያ ክልል ሰላምና ጸጥታ አስተዳደር ቢሮ አስታወቀም። የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ በሰጡት ጋዜጣዊ መግለጫ የሰልፉ ዓላማ ህዝብን በማደናገር መንግስትን አዳክሞ ስልጣን የመቆናጠጥ ፍላጎትን ያነገበ መሆኑን አብራርተዋል። ሀገሪቱ የአስቸኳይ ጊዜ አዋጅ ውስጥ ሆና የኮሮና ወረርሽኝን በምትዋጋበት በአሁኑ ወቅት የሚጠራ ሰልፍ የህዝቡን ጤና ስጋት ላይ ከመጣሉም በላይ የሀገርን ህልውና ለአደጋ የማጋለጥ ሴራ መያዙንም ኃላፊው ጠቁመዋል። በኢትዮጵያ ለዘመናት ያልተስተዋለውን የዲሞክራሲና ፍትህ ሂደትን እውን ለማድረግ አበክሮ ሲሰራ የቆየው የለውጥ አመራር ባለፉት 2 ዓመታት የፖለቲካ ምህዳርን በማስፋት፣ የሰብአዊ መብት አያያዝ ጥቁር መዝገቦችን በማስፋቅ ያልተለመደ የፖለቲካ ምርታ በማስመዝገብ ዓለምን ያሳመነ ውጤት በተግባር ማሳየቱን አቶ ጅብሪል መሐመድ በመግለጫቸው ጠቁመዋል። ይሁንና በዚህ ሂደት ውስጥ በየአካባቢው ገዳይ ቡድኖችን በማደራጀት በየዕለቱ የሰው ህይወት የሚያጠፉ፣ ንብረቶቻቸው የሚዘረፉ፣ የሚወድሙ፣ የአፍራሽነት ስራ ላይ የተጠመዱ ኃይሎች የሀገራዊ ለውጥን፣ የዲሞክራሲ ሽግግሩን አጣብቂኝ ውስጥ ከተው መቆየታቸውን አስታውቀዋል። በተለያዩ ስፍራዎች የመሸጉ እነዚህ ኃይሎች የሚፈጽሙት ወንጀል ወደ መንግስት በማላከክ ሴራውን ሲያቀነባብሩ፣ የህጋዊ ፓርቲ ሰነድ በመያዝም በህገ ወጥ ተግባር ሲሰማሩ የሚውሉ ናቸውም ብለዋል። ሀገርን በማተራመስ ህዝብንም ለሰቆቃ የመዳረግ ተግባር ላይ የተሰማሩት እነዚህ ኃይሎች የሌላ ኃይል ተልዕኮ አስፈጻሚ በመሆን የፖለቲካ ድራማ ሲጫወቱ እንደሚውሉም ነው በመግለጫ የተነሳው። ለዚህም የሀገር ደህንነትን አደጋ ላይ ለመጣል የግል ጥቅምን የሚሰበስቡ፣ ህዝብንም ለደም አፋሳሽ ግጭት ሲቀሰቅሱ የሚውሉ የሚዲያ ተቋማትን መንግስት አሁን የማይታገስበት ደረጃ ላይ ደርሷልም ነው ያሉት ኃላፊውም። ሰሞኑን በኢትዮጵያ የፖለቲከኞች አጀንዳ በመውሰድ ሚዛናዊነትና ኃላፊነት በጎደለው መልኩ የሰብአዊ መብት ረገጣ እንዳለ በማስመሰል ዘገባ ያወጣው አምነስቲ ኢንተርናሽናል የሰብአዊ መብት ተሟጋቾች ሳይሆን የአንድ ፖለቲካ ፓርቲ ልሳን መስሎ እንደነበረም ገልጸዋል። ተቋሙ ህዝብን የሚያፈናቅሉ፣ በተደራጀ መልኩ እንዳሻቸው የሚገድሉትን ቡድኖች ዘገባ ሳያጣራ ተጨባጭ እውነታውንም ዘንግቶ ያወጣው መረጃ ተቀባይነት የሌለው መሆኑንም አስረድተዋል። አሁን ደግሞ ሀገርና ህዝብ ላይ ያንዣበቡትን አደጋዎች ወደ ጎን በመተው በዚህ ወቅት ህዝብን ለተቃውሞ የሚቀሰቅሱ ኃይሎች በድብቅ አጀንዳ እየተንቀሳቀሱ ነው ያለው የኦሮሚያ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ ህዝቡ ይህንን አስቀድሞ ሊገነዘብ ይገባል ሲሉም ጠቁመዋል። ይህ ሰልፍ ተቀባይነት የሌለውና ሴራ የተሞላበት ነው ያሉት ኃላፊው በኮሮና ወረርሽኝ ምክንያት ሀገሪቱ የአስቸኳይ ጊዜ አዋጅ ውስጥ ሆና ባለችበትና የህዳሴ ግድብ ዙሪያ ያንዣበበውን የሀገር ሉዓላዊነት ፈተና ያላገናዘበ መሆኑንም አስረድተዋል። ሰልፉን የሚያስተባብሩ ሀገርና ህዝብን ለሰቆቃ የዳረጉና ለነሱም የሚላላኩ ናቸው ብለዋል አቶ ጅብሪልም። በአጠቃላይ ህዝብን የአስተዳደርና የጸጥታ መዋቅሩን በጋራ በመቀናጀት የህዝብ ጤና፣ ደህንነትና የሀገር ሉዓላዊነት ላይ የተቃጡትን አካሄዶች ሊያስቆሙ ይገባልም ብለዋል። ሀገራዊ ጥቅምን ለፖለቲካ ፍጆታ የሚያውሉ የውጭ ተልዕኮ አስፈጻሚዎች ራሳቸውን በጀግንነት እያቀረቡ በመሆኑ ህብረተሰቡ ይህንን እንዲለይም የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አሳስበዋል። ዘገባው የዋልታ ቴሌቪዥን ነው። ህወሓት ዛሬ ባወጣው መግለጫ የትግል ጥሪ አቅርቧል። የተከበርክ የትግራይ ህዝብ፣ የራስን እድል በራስ መወሰንና ራስን በራስ የማስተዳደር መብቶች ለመናድ ህገ ወጡ የብልጽግና ቡድን እየተከተለ ያለው የተቻኮለ አካሄድና የጦርነት አባዜ ሰላማዊና ህጋዊ ትግል በማካሄድ ለመመከት የትግራይ ህዝብ በተለይ ደግሞ የትግራይ ወጣቶች የትግል ዝግጁነታቸውና አደረጃጀታቸውን እንዲያጠናክሩ የህወሓት ማዕከላዊ ኮሚቴ ጥሪ ያቀርባል ብሏል። የፖለቲካ ፓርቲዎች፣ በተለይ ደግሞ በትግራይ ህግ አክብራችሁ የምትንቀሳቀሱ የፖለቲካ ፓርቲዎችና አጽንኦት ያላችሁ ኃይሎች አሁን ያለው ተጨባጭ ሁኔታ በጥሞናና በእውቀት በመመርመር የብልጽግና ቡድን የያዘውን የጥፋት መንገድ እንዲያቆም ኃላፊነታችሁን እንድትወጡ፣ ከህግና ከታሪክ ተጠያቂነት ራሳችሁን እንድታድኑ ጥሪ ያቀርባለሁም ነው ያለው። ህወሓት በመግለጫው የተከበራችሁ የትግላችን አጋር የጎረቤት ሀገር ህዝቦች፣ በተለይ የኤርትራ ህዝብ፣ አሁንም እንደ ትላንቱ የጋራ ችግሮቻችንን ለመፍታት ትግላችንና ትብብራችንን እንድናስቀጥል ይበልጥ እንዲጎለብት ጥሪ እናቀርባለንም ብሏል። የዓለም አቀፍ ተቋማት በተለይ ደግሞ ኢጋድ፣ አፍሪካ ህብረትና የተባበሩት መንግስታት ድርጅት እንዲሁም ሌሎች የሚመለከታቸው አካላት በኢትዮጵያ በለውጥ ስም እየተካሄደ ያለው ዘግናኝ የሰብአዊ መብት ጥሰት፣ ህገ መንግስታዊ ስርዓቱን የመናድና ሀገሪቱን የማፍረስ እንቅስቃሴ በጠራ መረጃና እውቀት እንዲሁም በከፍተኛ የኃላፊነት መንፈስ አዎንታዊ ሚናችሁን እንድትወጡ ጥሪያችንን እናቀርባለን ብሏል። ህወሓት በመግለጫው ምርጫ በአገር አቀፍም ይሁን በክልል ደረጃ በሺዎች መስዋዕትነትና ከፍተኛ ዋጋ የተከፈለበት ህገ መንግስታዊ ዋስትና ያገኘ መብት እንጂ ገደብ የለሽ የስልጣን ጥማት ያለው ግልገል አምባገነን የሚሰጠው ወይም የሚከለክለው ችሮታ አይደለም። የትግራይ ህዝብ ከድሮም ቢሆን ራሱን በራሱ የማስተዳደር መብቱ በመስዋዕትነት ያረጋገጠ፣ በማንኛውም ሁኔታ በራሱ ላይ ይሁን በሌሎች ህዝቦች ላይ ባርነት እንዲነግስ የማይፈቅድ ህዝብ ነው ብለዋል። የትግራይ ህዝብ በመስዋዕትነቱ ያረጋገጠው መብት በማንኛውም ጊዜና ሁኔታ ወደ ድርድር እንደማይቀርብና የዚህን መብት ተግባራዊነት ወደ ኋላ መመለስ የሚችል ማንኛውም ምድራዊ ፖለቲካ ኃይል እንደሌለ የህወሓት ማዕከላዊ ኮሚቴ አስምሮበታል ብሏል። ስለዚህም ይላል መግለጫው ሲቀጥልም፣ ስለዚህም የፌዴራል ስልጣን በአምባገነናውያን አኳኋን ተቆጣጥሮ ያለው ኃይል በተለመደ አካሄዱ የህዝቦችን መብት እየደፈጠጠ መቀጠሉን አጠንክሮ የገፋበት በመሆኑ ህዝባችን በመስዋዕትነቱ ያረጋገጠውና የማንም ፍቃድ የማይጠበቅበት ራስን በራስ የማስተዳደር መብት በተግባር ለመተርጎም በክልላችን ምርጫ እንድናደርግ እና ይህንን ለማድረግ የተጀመሩ ዝግጅቶች በህግ አግባብ ተጠናክረው እንዲቀጥሉ ወስኗል ብሏል። የህወሓት ማዕከላዊ ኮሚቴ በትግራይ ምርጫ እንዲካሄድ ሲወስን በብልጽግና ጥገኛ ባህሪ ምክንያት የተጀመረ ህገ መንግስታዊ ስርዓት የማፍረስና ሀገር የመበተን ሂደት ወደ መጨረሻ ምዕራፍ እየደረሰ መሆኑን ይገነዘባልም ነው ያለው። አሁንም ቢሆን ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሀገራችንን ህገ መንግስት ያጎናጸፋቸው ራስን በራስ የማስተዳደር መብት እንዳያጡ ትግላቸውን ማጠናከር እንደሚገባም ህወሓት ያምናል ብሏል። ዓለም አቀፉ ማህበረሰብም ይህንን ተገንዝቦ አዎንታዊ ሚና እንዲጫወት ጥሪያችንን እናቀርባለን ብሏል ህወሓት በመግለጫውም። በቅርቡ ከስልጣናቸው የተነሱት ጄኔራል ብርሃነ መስቀል በፌስቡክ ገጻቸው ተከታዩን አስፍረዋል። በዚህ ሳምንት የተለቀቀው የአምነስቲ ሪፖርት የኦሮሞ ህዝብ ራሱ በከፈለው ከፍተኛ መስዋዕትነት ባመጣው ለውጥ ከ2 ዓመት ባነሰ ጊዜ ውስጥ ተመልሶ ለእንደዚህ አይነት ሰቆቃ መዳረጉ ለሁላችንም ትልቅ ውርደት ነው ብለዋል። የኦሮሞ ህዝብ የመንግስት አመራሩን የሚጨብጥበት ጠንካራ አደረጃጀት ሳይፈጥር በ1966 የአፄውንና በ1983 ደግሞ የደርግ ስርዓትን ጥሎ ራሱ ያመጣው ለውጥ ሰለባ ሆኗል ብለዋል። አሁን ለሶስተኛ ጊዜ የ1966ቱና የ1983ቱ አደጋ እንደገና በህዝባችን ላይ ያንዣበበ ይገኛል የሚሉት ጄኔራሉም ህዝባችን በፍጥነት እንደገና ተደራጅቶ ይህን አደጋ መመከት አለበት ብለዋል። የኦሮሞ ህዝብ የህወሓት መራሹን ስርዓት በናደበት ጉልበት ያለ የሌለ ኃይሉን በፍጥነት እንደገና አሰባስበው በካፒታሊዝም ስም የጭሰኛውን ስርዓት መልሰው በህዝባችን ላይ ሊጭኑበት የሚቋምጡትን አህዳውያን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ስርዓተ መንግስት ውስጥ መቁረጥ ሳይሆን ከስራቸው ጨርሶ መንቀል አለበት ብለዋል። እያንዳንዱ ኦሮሞ እውቀቱን፣ ገንዘቡን፣ ጉልበቱንና ጊዜውን አሰባስቦና አደራጅቶ በከፍተኛ የበቀልና የጥላቻ መንፈስ በኦሮሞ ህዝብ ላይ የተከፈተውን ዘመቻ ካልመከተ በኦሮሞ ህዝብ ላይ የጄኖሳይድ አዋጅ እያወጁ ነው እኛ እንጂ እነርሱ እንዳልሆኑ ማወቅ አለብን ያሉትም። የኦሮሞ ህዝብ ተደራጅቶ በሁለት እግሩ ከቆመ አህዳውያኑ የኦሮሞን ህዝብ ጨፍልቀውና አጥፍተው የአጼ ምኒልክና የአጼ ኃይለሥላሴ አማርኛ ብቻ ተናጋሪ ወይም assimilation ኢትዮጵያን የመፍጠር ህልም ከዚህ በኋላ በኢትዮጵያ ምድር የቅኝ ግዛት እንጂ የፖለቲካ ትርክት አይሆንም ብለዋል። ከዚህ በኋላ አማርኛ ብቻ የሚናገር የኢትዮጵያ መንግስት የአማራ ክልል መንግስት የሆነ እንደሆነ እንጂ የመላው የኢትዮጵያ ህዝብ መንግስት አይሆንም ነው ያሉትም። ህብረ ብሔራዊት ኢትዮጵያ በኢትዮጵያ ህዝቦች የጋራ ትግል ትወለዳለች የሚሉት ጄኔራሉም ከዚህ በኋላ የኦሮሞ ህዝብ በጀግኖች ልጆቹ አጥንት ቋሚና ማገር ሆኖ በስጋና ደማቸው ተቦክቶ በተለሰነው በራሱ ቤት ውስጥ በገዛ ሀገሩና በገዛ መሬቱ ላይ የኦሮሞ ህዝብ ተከብሮ እንጂ ተዋርዶ አይኖርም። ይህንን ጠላትም ወዳጅ የሚወቀው ነው ያሉትም። ታዲያ በመጀመሪያ ምዕራፍ ትግል የህወሓት መራሹን ስርዓት የጣለው ጀግናው ህዝብ ከደርግና ከህወሓት የተረፉትን የጭሰኛ ስርዓት ርዝራዦችን ሙሉ በሙሉ በመንቀል የኢትዮጵያ ህዝብን የፍትህ፣ የእኩልነትና የርትዕ ጥያቄ በመመለስ ሁለተኛውን ምዕራፍ ትግል ማጠናቀቅ አለበት ብለዋል። ስለዚህ የኦሮሞ ህዝብን ጨምሮ የጭቁኑ የኢትዮጵያ ህዝብ የሀገር ባለቤትነት ጥያቄ ሙሉ በሙሉ እስኪመለስ ህዝቡም ሆነ መላው የለውጥ ኃይል ከመስመሩ ዝንፍ ማለት የለበትም። ከመስመር የለቀቁ ካሉም በፍጥነት እንደገና ኃይላቸውን አሰባስበው ትግሉን ከግቡ ማዳረሻው ጊዜው ነው። ስርዓታዊ ሰቆቃና ለቅሶ በኢትዮጵያ ምድር ማብቃት አለበት ብለዋል። በቅርቡ ከስልጣናቸው የተነሱት ጄኔራል ብርሃነ መስቀል አበበም።